እዚህ ጋር የምታዩት ከ10 እስከ 20 ዶሮ በትንሽዬ ቦታ በሳጥን የምታረቡበት መንገድ ነው። እዚህ ጋር የምታዩት አካባቢያችን ላይ በምናገኘው በቀላል በሆኑ ነገሮች በቀላል ዲዛይን የሚሰራ የዶሮ የጫጩቶች በተለይ ማሳደጊያ ነው። እዚህ ጋር እንደምታዩት አንድ ጀሪካን አለን። ጀሪካን ውስጥ የምትበላ ዶሮ ትታየናለች። እዛ ውስጥ ሌሎች ዶሮዎችም አሉ። እንደሚታየው ከአካባቢ ከሚገኝ ከቀርከሃ፣ ከወደቀ የዘይት ጀሪካን እንዲሁም ደግሞ ከተወሰኑ እንጨቶች የተሰራ ቤት ነው። በቀላሉ በዚህ አይነት መንገድ ዶሮቻችንን በቤታችን ድመትም ሆነ ሌላ ተዛማጅ እንስሳ እንዳይበላብን ተጠንቅቀን መያዝ የምንችልበት መንገድ ነው። ሌላው ደግሞ በቤታችን ውስጥ የተለያየ በተለይ በአሁኑ ሰዓት የእንስሳት ተዋጽኦ እና የእንቁላል ፕሮቲን ወይም ደግሞ ከዶሮ የምናገኘውን ነገር በቀላሉ በቤታችን እንድናገኝ ይረዳናል። እዚህ ጋር እንደምታዩት ቀላል ዲዛይን ነው። ወደ ላይ ተካፋች ነው፣ በሩ ይከፈታል። ዶሮቻችን እዚህ ጋር ሰፋ ብለው ዘርዘር ብለው ነው የምናያቸው። እንደምታዩት አንዷ በዛ በኩል እየበላች ነው። እዚህ ጋር ዘና ፈታ እያሉ ነው። ቆንጆ ቆንጆ ዶሮዎች እንደምታዩቸው እነዚህ የ1 ወር ከ45 ቀን እድሜ ያላቸው ዶሮዎች ናቸው። እንደምታዩት ይኸው በቀላሉ አንገታቸውን አሾልከው ይመገባሉ። ብዙም ለብክነት አይዳርጉትም ማለት ነው። በፈለግን ሰዓት ደግሞ እዚሁ ውስጥ በዛ በኩል መክፈት ሳያስፈልግ ልንሰጣቸው እንችላለን። እንዲሁም ደግሞ በዚህ በኩል የውሃም ማጠጫቸውን ልክ በዚህ ጀሪካን መሰረት እናንጠለጥልላቸዋለን ማለት ነው። ስላዳመጣችሁን ከልብ አመሰግናለሁ። ፍሬው እባላለሁ ከጅማ ዩኒቨርሲቲ።